ትንሽ ያነቃቋል። አሁን እሰራለሁ እለወጣለሁ ይላል። በሳምንቱ ረስቶታል።
ረስቶታል።
አዎ፣ ጠንክረህ ስራ ላይ የምትሰራ ከሆነ ጥሩ ገቢ ታገኛለህ ይላል። እንደውም የሚተች ምናምን የምታየው እውነት ለመናገር ወደ ቲክቶክ ስትመጣ ነው። አዎ፣ ሰው የሚያነቃቃውን የሚያውቀው ራሱ ነው። ሰው እንግዲህ ስኬት እኮ የሆነ ቦታ ሄደህ የምትጨብጠው እንደ ዋንጫ አይደለም። እውነት ለመናገር process ኡ ነው።
እስቲ ያዝ፣ እስቲ ያዝ፣ እስቲ ያዝ።
እሺ መሲ፣ እሺ።
እንደው እኔ ወደ አነቃቂ ንግግር ለመውሰድ ፈልጌ ነው ጥያቄዎች እና መጀመሪያ ግን አነቃቂ ተናጋሪ ወይም አነቃቂ ንግግሮች የሚናገር ሰው ለመሆን ምን ምን ያስፈልጋል ትላለህ አንተ እንደው በዚች ዓመታት ተሞክሮህ?
ከባድ ጥያቄ ነው። እኔ አሁንም ቢሆን አነቃቂ ተናጋሪ ነኝ ብዬ ብዙ አላስብም። እውነት ለመናገር ግን ሰው መሆን ከፈለገ ምንም መሆን ይችላል። ማንም ሰው መሆን ይችላል። እውነት ለመናገር ምንድን ነው ለሌሎች የሚጠቅም ሀሳብ አለኝ፣ አስተያየት አለኝ የሚል ሰው መሆን ይችላል። ገብቷል። ግን ምንድን ነው like መጀመሪያ ግን ራሱ ላይ ለመስራት ዝግጁ ይሁን ነው። እንደውም ጂም ሮን ምን ይላል መሰለ፣ ጠንክረህ ስራ ላይ የምትሰራ ከሆነ ጥሩ ገቢ ታገኛለህ ይላል። ራስህ ላይ የምትሰራ ከሆነ ደግሞ fortune ትገነባለህ፣ ሀብት ትገነባለህ ይላል። ራስ ላይ መስራት ማለት ሁልጊዜ ከትላንትና የተሻለ ሰው መሆን ነው። Like ለምሳሌ እኔ ትላንትና የማላውቀውን አዲስ ነገር ዛሬ ቢያንስ አንድ ነገር እንኳን አውቄ ባድር that's improvement አይደል? ከትላንት መሻል ነው። So ራሱን እያሻሻለ የሚሄድ ሰው ለሌሎች መትረፍ ይችላል፣ ለሌሎች መቆረስ ይችላል፣ like ያለውን ነገር share ማድረግ ይችላል። እና እንደ ስራ ለማየት እኛ ሀገር ከባድ ነው። በተለይ አሁን አነቃቂ ተናጋሪ ነኝ ብትል በምን አይነት መልኩ monetize ልታደርገው ትችላለህ? በገቢ በኩል ነው የምልህ። ግን like እንደ አገልግሎት አሁን አንተ ለምሳሌ ራሳቸውን መለወጥ የሚፈልጉ ሰዎችን ለምሳሌ ከአንድ ትልቅ company ውስጥ ተቀጥረው ረጅም ዓመት ከመስራት በራሳቸው ለመንቀሳቀስ የሚፈልጉ ሰዎችን ልታነቃቃ እኮ ትችላለህ። በጣም ብዙ ሰዎች አሉ 20 ዓመት 15 ዓመት ምናምን በላይ ትልቅ corporate company ውስጥ ትልልቅ ቦታ ላይ ተቀጥረው በቃ በራሴ እንዴት ነው የምንቀሳቀሰው፣ ልውጣ ልግባ ምናምን የሚሉ ብዙ ሰዎች አሉ። አንተ እንዴት አድርገህ ያንን ገመድ በጥሰህ እንደወጣ አጫውተኸኛል። That's ያ እኮ ነው ማነቃቃት ማለት by the way፣ ለሌሎች የሆነ ብልጭታን የሚፈጥር፣ የሆነ energy የሚፈጥር፣ የሆነ መፍትሄ የሚሰጥ ነገር የሚያቀብል ማለት ነው። እና ማንም ሰው መሆን ይችላል።
አዎ፣ ግን ትንሽ የመናገር ችሎታ፣ ርቱዕ አንደበትነት አይፈልግም ወይ?
Formal ካልከው አዎ።
Formal ከሆነ።
አዎ፣ like አሁን ለምሳሌ ቶኒ ሮቢንስ ነው አሁን ዓለም ላይ ትልቁ motivational speaker እና he's በጣም physically ምናምንም ስታየው እንትን ይልሃል፣ ራሱ ልክ ሲመጣ በቃ ትነቃቃ።
ግርማ ሞገሱ።
አዎ።
Presentable መሆን አለብህ።
በደንብ በደንብ። ያው ስራዬ ብለህ ካልከው ማለት as a motivational speaker like እንደ ጂም ሮን ደግሞ ያለ ሰው አለ። Physically ምናምን እንደሚመስጥ አይደለም፣ ጥሩ ድምፅ አለው፣ ግን የሚያስተላልፈው ነገር በቃ ውስጥህን ያብላለዋል።
ውድ የሆነ የገና በዓል ስጦታ በታላቅ ቅናሽ በመሃል ፒያሳ። እንኳን ለገና በዓልና ለፈረንጆቹ አዲስ ዓመት በሰላም አደረሶ። በዓሉን ለማክበር ወደ ሀገር ቤት የገባችሁ ትውልደ ኢትዮጵያውያንና በመላው ዓለም የምትኖሩ ኢትዮጵያውያን ቤት ለምቦሳ መባል አሁን ተራው የእርሶ ነው። ቴምር ሪል ስቴት አፓርታማዎችና ሱቆችን ለእርሶ አዘጋጅተናል። በመሃል ፒያሳ ከሊሴ ትምህርት ቤት ጀርባ ከስቱዲዮ እስከ ባለ ሶስት መኝታ ቤት ድረስ ቅድመ ክፍያው ከ480 ሺህ ብር ጀምሮ የቤት ባለቤት ይሁኑ። እንዲሁም በፒያሳ ሲኒማ አምፒር አቅራቢያ ከ900 ሺህ ብር ቅድመ ክፍያ ጀምሮ ዘመናዊ የንግድ ሱቆችን በመግዛት የማይነጥፍ ገቢ ይስሩ። ሱቆችን በሽያጭ ላይ ነን። ፈጥነው ለሚመጡ የተለየ ቅናሽ ተደርጓል። ለበለጠ መረጃ በ0969 77 9945 ላይ ይደውሉልን። መልካም በዓል።
አሁን አነቃቂ ንግግሮች እንግዲህ እንደ ፋሽን ነው አንዴ የመጡት። ከዚህ በፊት እኛም ልጆች እያለን የአነቃቂ ተናጋሪ አላስታውስም ሲባል ሰምቼ አላውቅም እኔ ሳድግ።
እውነት ነው።
አሁን ቅርብ ጊዜ ነው የመጣው፣ ባለፉት 5-6 ዓመታት አይደል ወደዚህ።
እውነት ነው፣ እውነት ነው።
እንደው ከመጣ በኋላም እንደው ምን ጠቅሟል ትላለህ ለሀገሪቱ? ይሄ የማነቃቃት ውጤት አስተውለህበታል?
መጀመሪያ by the way ማነቃቃት የሚጠቅመው አነቃቂውን ነው መጥቀምም ያለበት። ያን ሰው ራሱን ካላነቃቃ or ካልተነቃቃ ምንም አይጠቅምም። ገብቶሃል? ስለዚህ መጀመሪያ ራሱ የተለወጠ ሰው መሆን አለበት። እና እኔ መጀመሪያ ስነሳ እውነት ነው የምናገረው፣ normal ስራ አጥ የነበርኩ ወጣት ነኝ። Like ስራ አጥ ስልህ አንድ የሆነ ቦታ ተቀጥሮ የሚሰራ ግን በስራው ደስተኛ ያልሆነ ሰው ነበርኩ። ፕላን ኮሚሽን በምሰራበት ሰዓት ማለት ነው። እና ግን ለሰዎች ብዬ፣ ሰዎችን ለመቀየር ብዬ አንብቤ ተዘጋጅቼ ስመጣ ያ የማነበውን ነገር መተግበር ጀመርኩ። ለሰዎች የማስተላልፈው መልእክት እኔ ላይ መስራት ጀመረ። By the way የማወራውን ነገር እኮ እኔም እሰማዋለሁ አይደለ? እኔ አሁን እኮ ለአንተ ባወራውም እኮ እሰማዋለሁ።
ልክ ነው።
ስለዚህ ለሰው ብዬ ስናገር፣ ለሰው ብዬ ስጽፍ፣ ለሰው ብዬ ሳነብ፣ script ሳዘጋጅ ምናምን እንዴ እኔስ ባደርጋት፣ እኔስ ብሞክራት እያልኩ እኔ ላይ ለውጥ ማየት ጀመርኩኝ። So የመጀመሪያው እዚህ ሀገር ላይ motivational speaker ኦች በመምጣታቸው ወይም አነቃቂ ተናጋሪዎች በመምጣታቸው ምን ተቀየረ ካልከኝ የእነሱ ህይወት ተቀየረ መጀመሪያ ማለት ነው። የሚተገብሩት ከሆነ ብዙዎቹ ጓደኞቼ ስለሆኑ ተቀይሯል።
ተቀይሯል።
አንዳንዶቹ ደግሞ already የተቀየሩ ሰዎችም ናቸው። ከመጀመሪያውም በሌላ ነገር successful ሆነው ወደዚህ የመጡ ናቸው። አንዳንዶቹ ደግሞ የመጀመሪያው እሱ ነው፣ ራሳቸውን ተቀየሩ። ከዛ በኋላ በዙሪያቸው ያሉ ሰዎች ብዙዎቹ ተቀይረዋል። እኔ ለምሳሌ ቤተሰቦቼ ውስጥ እህቴ ህይወቷን እስከ መጨረሻው ቀይራለች። በጣም የምታማርር፣ ቤት ውስጥ የምትቀመጥ፣ እሷ ላለመለወጧ፣ ትዳር ላለመያዟ በጣም complain የምታደርግ፣ እናቴን የምትወቅስ ነበረች እህቴ። አመስጋኝ ያልሆነች፣ በምታገኘው ነገር በቃ ደስተኛ ያልሆነች፣ ሁልጊዜ አልኩ ሁልጊዜ ማማረር፣ ሁልጊዜ መናደድ ነበረ ስራዋ። Completely ህይወቷ ተቀይሯል አሁን በዚህ ሰዓት። So አይኔ እያየ ነው እህቴ የተቀየረችው። ከዛ ደግሞ ማላቃቸው ሰዎች ብዙ ሰዎች ተቀይረዋል። እንዴት በምን ላረጋግጥልህ እችላለሁ? YouTube ላይ Inspire Ethiopia ብለህ ገብተህ አንዱን ቪዲዮ ከፍተህ comment ማንበብ ነው። Comment ኡ አድናቆት አይደለም፣ አብዛኛው testimony ነው፣ ምስክርነት ነው። እንዲህ ነበርኩኝ፣ እንዲህ ሆንኩኝ፣ እግዚአብሔር ይስጥህ፣ አላህ ይስጥህ፣ እኔማ ሁልጊዜ ነው ዱዓ ማደርግ።
መንገዱን አሳየኝ።
አዎ፣ ይኸው ስንት ዓመት ሰርቼ ገንዘብ አልነበረኝም፣ save አድርጌ በ2 ዓመት አገር የገባው እንደዚህ ሆንኩኝ። ይኸው አሁን ከሰዎች ጋር በጣም እጋጭ ነበር፣ ሰው አይወደኝም ነበረ። Mindset ተቀይሮ አሁን ከሁሉም ሰው ጋር ተስማሚ ሆንኩኝ፣ ትዳሬ ተቀየረ፣ እንትን ተቀየረ ይሉሃል። እና እሱን ስታይ የሌሎቹም ነው የምልህ፣ የሌሎቹን motivational speaker ኦች አብዛኞቹን comment ላይ ብትገባ ተቀየርኩ ምናምን positive energy ነው ያለው። እኔ እንደውም የሚተች ምናምን የምታየው እውነት ለመናገር ወደ ቲክቶክ ስትመጣ ነው ብዙ ጊዜ።
አዎ፣ ብዙ ትችቶች ይሰነዘራሉ። በዚህ በአነቃቂ ንግግሮች ላይ የተለያዩ ሀሳቦች ይንጸባረቃሉ። ለምሳሌ አንዳንዱ በህልም ፈረስ መጋለብ ነው ይላል። አንዳንዱ ደግሞ ተጨባጭ ነው የሌለ ነገር ይላሉ። አንዳንዱ ደግሞ ከማነቃቃት ቡና ይሻላል፣ በቡና መነቃቃት ይሻላል የሚሉ የተለያዩ ሀሳቦች ይሰነዘራሉ። በዚህ ላይ ምን ትላለህ?
አዎ፣ ሰው የሚያነቃቃውን የሚያውቀው ራሱ ነው። ሰው እንግዲህ ያው እኔ ቡና ነው የሚያነቃቃኝ ካለ you should go for it ነው የምትለው። Like ቡናው በደንብ ያነቃቃ ህይወትን። Like አንዳንድ ሰው ችግሬ ነው የሚያነቃቃኝ ይላል። በቃ ጥሩ ነው። Like ምን ይላል መሰለህ እንደውም ጀምሮ "If you motivate an idiot person, you will get a motivated idiot person" ይላል። Like idiot የሆነን ሰው፣ በቃ ደደብ የሆነን ሰው ካነቃቃው የተነቃቃ ደደብ ሰው ነው የምታገኘው ይላል። So አንዳንድ ጊዜ ማነቃቃት በራሱ purpose አይደለም normally። እኔ by the way አሁን ማነቃቃቱን ሁሉ አቁሜ ወደዚህ አሁን ወደምሰራው ስራ የገባሁት ራሱ በዛ ምክንያት ነው። ለምንድን ነው ካልከኝ ሰዎችን ከማነቃቃት በላይ level ኦች አሉ ሰዎች የሚያስፈልጋቸው። ማነቃቃት third level ነው። Like ታዲያ ምንድን ነው first level ካልከኝ ሰው መጀመሪያ ቅድም መግቢያ ላይ እንዳልኩ ራሱን መቀየር የሚፈልግ ከሆነ፣ ህይወቱን መቀየር የሚፈልግ ከሆነ በአንድ ነገር በሆነ ነገር ላይ እውቀት ያስፈልገዋል። Qualified መሆን አለበት። እውቀት ያስፈልገዋል። ከዛ በኋላ ራሱን መቀየር ከፈለገ experience ያስፈልገዋል። እውቀቱና experience ኡ ሲደመሩ የሆነ ገንዘብ ያመጣሉ። ግን ብዙ ሰዎች stuck ያደርጋሉ። አሁን ትልቁ ክፍተት እዚህ ጋር ነው። እውቀት አለው፣ ልምድ አለው፣ ግን ህይወቱ አልተቀየረም። ብዙ ሰው ሲያማርር ሰምተህ ከሆነ ከኔ በእውቀት የማይሻል በልምድ የማይሻል ሰው እንዴት ነው ከኔ በኑሮ ተሽሎ የማገኘው? ከኔ የተሻለ ህይወት ይመራል፣ ጥሩ ቤት አለው፣ ጥሩ መኪና አለው፣ ጥሩ ገቢ አለው፣ ደስተኛ ነው። እኔ ለምንድነው ደስተኛ ያልሆንኩት? ከሱ እኮ በምንም አላንስም ይላል። ይኸውልህ እውቀት አላነሰውም፣ ልምድ አላነሰውም። Maybe የሌለው ወይም ያነሰው purpose ይሆናል፣ አላማ ይሆናል።
Courage ወይም ድፍረቱም ያን የሚቀይርበት ክህሎት።
አዎ፣ እና አመለካከትም ሊሆን ይችላል። ይህን አመለካከቱ ይሆናል አስሮ ያስቀረው። አቅም ኖሮት፣ እውቀት ኖሮት፣ ልምድ ኖሮት ማለት ነው። So ይህንን ሰው ምንድን ነው የምታደርገው? ታነቃቀዋለህ ማለት ነው። ገባ? አላማውን ታሳየዋለህ። አንተ እኮ ራስህን ለመለወጥ ነው የተፈጠርከው። እንዴት እንደ አሞራ እንደ ንስር ለመብረር ተፈጥረህ እንደ ዶሮ ትጭራለህ ትለዋለህ።
ነዳጅ ስታለ ነዳጅ።
Of course። እንዴ ለምን እንደ ዶሮ ይጭራል? አቅም አለው፣ ልምድ አለው። ገብቷል? So እንደዚህ አይነት ሰው ግን ኢትዮጵያ ውስጥ ስንት percent ነው ካልከኝ በጣም ትንሽ ነው። እውቀትም ልምድም ኖሮት stuck ያደረገ ሰው ትንሽ ነው። So አነቃቅተህ የምትቀይረው ትንሽ ሰው ነው ማለት ነው። ገባ? So ምን መሆን አለበት ማለት ነው? እታች ያለችው ላይ መጀመሪያ መስራት አለብን ማለት ነው። ምን qualified የሆነ knowledge ያለው skill ያለው ሰው መፍጠሩ ላይ ያ ከተፈጠረ በኋላ ብታነቃቀው ይለወጣል። That's why አሁን ለምሳሌ አሜሪካን ሀገር ለምሳሌ Motivational ኢንዱስትሪው ወይም ይሄ የ self help ኢንዱስትሪው የቢሊዮን ዶላር ኢንዱስትሪ ነው። Like በጣም ብዙ ሰዎች አሉ እዛ ላይ የሚሰሩ ማለት ነው። በጣም ብዙ life coach ኦች፣ በጣም ብዙ ፕሮግራሞች፣ ኮርሶች ምናምን አሉ። ትልቅ በቃ የቢሊዮን ዶላር ኢትዮጵያ ውስጥ እኮ ማለት ነው ቡና የሚያስገባውን ገቢ አሜሪካን ሀገር or ሌላ ዓለም ላይ self help ያስገባል በብዙ እጥፍ፣ ከቡና በላይ ነው የምልህ። ኢትዮጵያ ኤክስፖርት አድርጋ በ remittance በምን የምታገኘው 3.5 ቢሊዮን ዶላር አካባቢ ነው አይደል? እስከ 4 ቢሊዮን ይባላል አይደል? Self help industry ከዚህ በብዙ እጥፍ ይበልጣል ሌላ ዓለም ላይ። ለምን ካልከኝ already የተዘጋጀ or ሊዘራበት የተፈቀደ አይምሮ አለ። የተማረ፣ ልምድ ያለው ግን stuck ያደረገ፣ ለምሳሌ ተቀጥሮ የቀረ፣ corporate ladder እወጣለሁ ብሎ የቀረ፣ በራሱ መለወጥ የሚፈልግ፣ እውቀት ያለው ግን በቃ የሆነ ፍርሃት የያዘው፣ አመለካከት የያዘው በጣም ብዙ ሰው አለ። ኢትዮጵያ ውስጥ ግን ገና ትምህርት እንኳን በትክክል አልተዳረሰም። የዩኒሴፍ ሪፖርት ልንገርህ፣ 2019 2018 ይወጣ ምን ይላል መሰለህ? 50% የስምንተኛ ክፍል ተማሪ ስሙን እና normal ቋንቋ መጻፍና ማንበብ አይችልም። ስሙን መጻፍ አይችልም። በአማርኛም በእንግሊዝኛም በአፍ መፍቻ ቋንቋውም ነው የምልህ፣ ክልሎችም ያሉ የስምንተኛ ክፍል 50%። ይሄ ማለት መሰለኝ በሌላ አነጋገር like በቃ ከ100 ሰው 50ው በቃ ስምንት ደርሶ መጻፍ ካል እኔ ምንድን ነው ታዲያ እዛ ጋር ያደረሰው ነው የምትለው? ስምንት እንዴት ደረሰ ራሱ? እሺ ከስድስት ወደ ሰባት፣ ከሰባት ወደ ስምንት እንዴት አለፈ? ሳይጽፍ ነው የምትለው።
ልክ ነው።
እንዲህ ባለበት ሀገር ላይ ላነቃቃ ስትል is not በቃ
እኮ አሁን እኮ አንዳንዱ ሰው አዳራሽ ውስጥ እንግዲህ ሰዎች ያነቃቁታል። ፕሮግራም ታዘጋጃላችሁ ብዙ ጊዜ፣ ሌሎች የሚያዘጋጁም አለ የማነቃቂያ ፕሮግራም ተብሎ እና የማነቃቂያ ንግግሮች ይነገራቸዋል። በቃ ሞራል ይዞ ይወጣሉ። ሲወጡ ባዶ ይሆናል። ወይ ለዛ ደረጃ አልደረሱም ማለት ነው ሰዎች።
ትክክል። አዎ፣ by the way እነዚህ ሰዎች ቢደርሱ ራሱ ነው የምልህ። አሁን ይኸውልህ like ልምድም ኖሮት እውቀትም ኖሮት stuck አድርጎም፣ ለምሳሌ ውጭ ሀገር ያሉት ሰዎች stuck አድርጎም በ motivation የመቀየር percentage ኡ ከ15% በታች ነው። Like 100 ሰው ብታነቃቃ 15ቱ ላይለወጥ ይችላል እያልኩ ነው። 85ቱማ በቃ ሰምቶ በቃ ይተናል። Energy ነው በቃ just እንዳልከው እንደ ቡና ነው፣ እዛው ትንሽ ያነቃቋል። አሁን እሰራለሁ እለወጣለሁ ይላል። በሳምንቱ ረስቶታል። አዎ። እሱ ምንድን ነው like ሰዎች motivation ን የሚያዩት as በቃ እንዴት ልበለ ሁልጊዜ ሁልጊዜ ራሳቸውን ካላነቃቁት፣ የሚያነቃቁት ደግሞ በሌላ ሰው ንግግር መሆን የለበትም።
በራሳቸው።
በራሳቸው ነው። እዚህ ጋር እንደውም ካላረዘምኩብህ አንድ research፣ ካሮል የምትባል ፕሮፌሰር Mindset የሚል መጽሐፍ አላት እና ከአንድ የሃርቫርድ በጣም በጣም ጎበዝ ከሚባል ፕሮፌሰር ጋር አብረው research አደረጉ እና የተለያየ ዓለም ላይ አምስት አህጉራት ላይ research አደረጉ። Like በጣም ከምንም ተነስተው የሆነ ቦታ የደረሱ ሰዎችን አጠኑ። ከአፍሪካ፣ ከአውሮፓ፣ ከእስያ ምናምን ማለት ነው። እና እነዚህ ሰዎች ምንድን ነው ህይወታችሁን የቀየረው የሚል በጣም ብዙ ኮስችኖች ተጠየቁ። እና የተጠየቁትን ጥያቄዎች ሲመልሱ ጥያቄው ሲጠቃለል የስኬታቸው ሚስጥር ከመቶዎቹ 95%ቱ ህይወቴን የቀየረው ያሉት self discipline ነው።
የራስ ስነ ምግባር።
አዎ፣ self discipline። በቃ self discipline ማለት ደበረህ ደስ አለህ ትሰራለህ፣ ማድረግ ያለብህን ታደርጋለህ። Like ዛሬ በዓል ነው፣ ዛሬ ደክሞኛል፣ ዛሬ ደብሮኛል የለም፣ ከአንተ የሚጠበቀውን commit ታደርጋለህ። አሁን መሴ ዛሬ ለምሳሌ እኔን ከጨረስክ በኋላ ከአንተ የሚጠበቅ ስራ ቢኖር በቃ አሁን ደክሞኛል መሽቷል ብለህ የምትሄድ ከሆነ self discipline የለህም ማለት ነው። ዲስፕሊን ማለት የወታደር አይነት ስነ ልቦና ማለት ነው። ወታደር ጠዋት 12 ሰዓት ካልተነሳ ትልቅ ቅጣት አለው። ዛሬ ደብሮኛል፣ ዛሬ ቅዳሜ ነው፣ ዛሬ ትንሽ ልረፍ ማለት አይችልም።
አይቻልም።
በቃ በጠዋት ጠዋት ይነሳል። ከዛስ ልብሱን ይተኩሳል ምናምን፣ አልጋውን ያነጥፋል፣ ይወጣል፣ ይሰራል ምናምን። የወታደር ዲስፕሊን እያንዳንዱ ሰው በስራው ላይ ቢኖረው 95%። 5%ቷ ምንድናት ካልከኝ self motivation፣ self not motivation፣ self motivation፣ ራስን ማነቃቃት። አይ አንዳንዴ ትደክማለህ፣ አቅም ያንስሃል፣ መቀጠል የሚያቅት ጊዜ አለ። በቃ ተስፋ የምትቆርጥበት ጊዜ አለ። በዛ ሰዓት energy የሚሆን fuel የሚሆን ሌላ ሰው ሳይሆን ራስህ ነህ። ዓላማህን ነው የምታስታውሰው። የት ለመድረስ የቱ ጋር ለመድረስ እንደተነሳ ታስታውሰዋል። ምን ለመቀየር፣ አንተን ማን እንደሚጠብቅ፣ ቤተሰብ እንዳለ፣ ችግር እንዳለብህ፣ ብዙ ነገሮች ታስታውስና መልሰህ ትነሳ።
ውድ የሆነ የገና በዓል ስጦታ በታላቅ ቅናሽ በመሃል ፒያሳ። እንኳን ለገና በዓልና ለፈረንጆቹ አዲስ ዓመት በሰላም አደረሶ። በዓሉን ለማክበር ወደ ሀገር ቤት የገባችሁ ትውልደ ኢትዮጵያውያንና በመላው ዓለም የምትኖሩ ኢትዮጵያውያን ቤት ለምቦሳ መባል አሁን ተራው የእርሶ ነው። ቴምር ሪል ስቴት አፓርታማዎችና ሱቆችን ለእርሶ አዘጋጅተናል። በመሃል ፒያሳ ከሊሴ ትምህርት ቤት ጀርባ ከስቱዲዮ እስከ ባለ ሶስት መኝታ ቤት ድረስ ቅድመ ክፍያው ከ480 ሺህ ብር ጀምሮ የቤት ባለቤት ይሁኑ። እንዲሁም በፒያሳ ሲኒማ አምፒር አቅራቢያ ከ900 ሺህ ብር ቅድመ ክፍያ ጀምሮ ዘመናዊ የንግድ ሱቆችን በመግዛት የማይነጥፍ ገቢ ይስሩ። ሱቆችን በሽያጭ ላይ ነን። ፈጥነው ለሚመጡ የተለየ ቅናሽ ተደርጓል። ለበለጠ መረጃ በ0969 77 9945 ላይ ይደውሉልን። መልካም በዓል።
ስለዚህ የአነቃቂ ንግግሮች ግባቸው ምንድን ነው ልንል እንችላለን?
ትልቁ ግባቸው ምንድን ነው?
ባጭሩ።
ትልቁ ግባቸው ራስ ላይ እንድትሰራ ማድረግ ነው። At the end of the day ራስ ላይ የምትሰራ ከሆነ ማንም አያቆምህማ። አሁን እኮ ምን መሰለ point ኡ፣ እኔ አሁን like እንደ evangelist ሆኜ እንደ ወንጌል ልስበከው ብል የምሰብከው አንድ ንግግር ራስ ላይ ስራ ነው። በቃ ራስ ላይ ከሰራ እኮ እኔ ብናገር ባልናገር በቃ የሆነ እኔ ያነበብኩትን መጽሐፍ በሙሉ ታነበዋለህ። እኔ ያየኋቸውን ፖድካስቶች፣ interview ዎች ታያቸዋለህ። ራስን ትቀይራለህ። ራስ ላይ ስራ ነው the point። አሁን ብዙ ሰው ችግሩ ምን መሰለ፣ ራሱ ላይ አይደለም የሚሰራው። አብዛኛው ሰው የሌላ ሀሳብ ነው የሚያስበው። ሰው ስለ እኔ ምን ያስባል ብሎ ያስባል። Like እንዴት ልበል፣ minor የሚባል ነገር ላይ major ያደርጋል። ህይወቱን የማይቀይር ነገር ላይ ብዙ ሰዓት ይሰጣል። ህይወቱን የሚቀይረው ነገር ላይ ደቂቃም አይሰጥም። ረጅሙ
ብዙ ጊዜ የማይጠቅም ላይ ነው የምናባክነው ጊዜያችንን።
Thank you። በቃ ራስ ላይ መስራት ምንድን ነው ካልከኝ፣ ይኸውልህ በ skill ራስህን ማዘጋጀት። Like በ skill ማለት ለምሳሌ አንተ መሆን የምትፈልገው programmer ከሆነ፣ ዲዛይነር ከሆነ፣ በቃ ትልቁ programmer፣ ትልቁ ዲዛይነር የሚያደርግህን ዝግጅት ከአሁኑ ማድረግ፣ የሆነ ቦታ ተቀጥረህ መስራት፣ ከሚሰሩ ሰዎች ሁሉ የተሻለ ሰው ሆኖ መገኘት፣ master ማድረግ ያንን skill፣ ሁሉንም ሰው መብለጥ፣ like ማንበብ፣ ቪዲዮ ማየት፣ የሚያስተምር ቪዲዮ ኮርስ ማየት፣ ያንን apply ማድረግ፣ እዛው ለውጥ ማምጣት፣ ስራዎችን መስራት፣ በዛ በዚህ ተፍ ተፍ ማለት ገብቷል። ከዛ በኋላ ራስ ላይ እየሰራ ነው። በገንዘብ ራስ ላይ ትሰራለህ። ከዛስ physically ራስ ላይ ትሰራለህ። ጠዋት ትነሳለህ፣ ስፖርት ትሰራለህ። Spiritually ራስ ላይ ትሰራለህ። ሃይማኖትህን ታጠብቃለህ፣ ትበረታለህ። ከሰዎች ጋር ያለህን ግንኙነት ትቀይራለህ። ራስ ላይ መስራት እኮ ነው። ሌላ ምንድን ነው? Like በቃ ከትላንትና የተሻለ ሰው፣ ideal ሰው ሆኖ መገኘት፣ the best version of yourself ማለት ነው። ለምሳሌ መሴ 1.0 ቢሆን አሁን እዚህ ጋር ያለው መሴ 2.0 ማለት ሌላ ዓለም ነው። ሌላ ዓለም ላይ ያለ ሰው ማለት ነው። Like ለምሳሌ አሁን ካለው 10 እጥፍ ገቢ ሊሆን ይችላል ያኛው መሴ። አሁን ካለው 10 እጥፍ ደስታ ሊሆን ይችላል። አሁን ካለው ከሰዎች ግንኙነት ባለው 10 እጥፍ በቃ ደስተኛ ከሰዎች ጋር ያንን መሆን እኮ like ራስ ላይ ስትሰራ አሁን ካለህበት በብዙ ነገር 5 እጥፍ 10 እጥፍ መሄድ ማለት ነው። Like በምን ካልከኝ እንዳልኩ በደስታ ነው የሚገለጸው ስኬት፣ በገቢ ነው የሚገለጸው ስኬት፣ በብዙ ነገር balance በማድረግ ነው። በእነሱ ሁሉ improve ታደርጋለህ። በቃ ራስ ላይ ስራ ማለት እኮ ይሄ ነው።
በጣም ደስ የሚል ነው። አሁን ስለዚህ አንድ ሰው ተሳካለት የምንለው ምን ሲሆን ነው? ለምሳሌ ምን መንገድ ላይ ሲሆን ነው? ስኬት መንገድ ላይ የምንለው ምን ሲሆን ነው አንድ ሰው ተሳካለት?
ከባድ ጥያቄ ነው። እንደውም አንድ ሰው ምን ይላል መሰለ፣ ሞኝ ሰው ብቻ ነው ለሁሉም ጥያቄ መልስ ያለው ይላል። እና በጣም ከባድ ጥያቄ ነው። እኔ መመለስ አልችልም። ባይሆን እኔ እናንተ ተነጋግረን የስኬትን ትርጓሜ define ልናደርገው እንችላለን።
ጊዜ።
አዎ፣ ምን መሰለህ፣ like ስኬት ሁሉም ሰው እንደየራሱ ነው define የሚያደርገው። ገባህ? አሁን ለምሳሌ የኔ የስኬት definition ለሌሎች ሰዎች ላይዋጥላቸው ይችላል። ግን ያንተ ምንድን ነው ካልከኝ አሁን አሁን እየኖረ ባለው ኑሮ ደስተኛ ነው ወይ? ጠዋት ከአልጋው ሲነሳ የሚወደውን ስራ እየሰራ ነው ወይ? ከሚወደው ሰው ጋር ነው ወይ የሚኖረው? በህይወቱ ውስጥ እደርስበታለሁ ወደሚለው ቦታ እየተጓዘ ነው ወይ? ለምሳሌ አንዳንድ ሰው ወደ ምስራቅ መጓዝ ያለበት ወደ ምዕራብ የሚጓዝ አለ በህይወቱ። Like አንተ እኮ ትልቅ ህልም አለ። ትናንሽ ነገር ስትሰራ ነው የምትውለው። ደስታህን ይነጥቀሃል። ስኬት መንገድ ላይ አይደለም ማለት። ስኬት እኮ የሆነ ቦታ ሄደህ የምትጨብጠው እንደ ዋንጫ አይደለም። እውነት ለመናገር process ኡ ነው። Like ለምሳሌ አሁን ተራራ የምትወጣ ከሆነ like ተራራው ጫፍ ላይ የሆነ ትልቅ ሽልማት አለ አንተን የሚጠብቅ። ስኬት ማለት ተራራውን ወጥተህ ያንን ሽልማት መጨበጡ አይደለም። ያንን ሽልማት ለመጨበጥ በየቀኑ ጠዋት እየተነሳ ያን ተራራ መውጣቱ ነው። The process, the journey, not the end goal አይደለም።
The goal.
አዎ፣ ጎሉ አይደለም። ለጎሉ አንተ የምትሄድበት ርቀት ነው። እና ለትልቅ ዓላማ ደግሞ ስትጓዝ አንተ ነው የምትቀየረው።
Like ምን መሰለህ፣ እንደው ሁልጊዜ ስለ ህልም ስናወራ ምን ይባላል መሰለህ፣ ትልቅ ህልም ማውጣት የሚጠቅም ህልሙ እንድታሳካው አይደለም point አይደለም። አሁን መሴ 10 እጥፍ ገቢ ይኑረኝ ብለህ አሰብክ እንበል። 10 እጥፍ ገቢ ሲኖርህ ደስታ አሁን ካለበት አይቀየርም። ለትንሽ ጊዜ ይቀየራል፣ ያንን ስላሳካ ምናምን፣ መልሶ ግን እዛው ነው። Like ስኬት or ገንዘብ ያለህን ነገር ነው የሚያባዛው። ያለህን ጸባይ፣ ንፉግ ከነበርክ የባሰ ንፉግ ያደርግሃል። አሁን ደስተኛ ከነበርክ ሲሳካልም ይበልጥ ደስተኛ ትሆናለህ። Multiply effect ነው ያለው። ግን ምንድን ነው፣ ለዛ ትልቅ ህልም ግን ስትጓዝ ግን አንተ ትለወጣለህ። ለውጥ ሰው በቃ የሚያኖረው፣ energy የሚሰጠው፣ ህይወት የሚሰጠው ማደግ ነው። Like ሁሉም እኮ ፍጥረት እኮ ለማደግ ነው የተፈጠረው። ዛፍ እስከምን ያድጋል ብትለኝ እኮ ማደግ እስከሚችለው ነው። እኛም እኮ እንደዛ ነን። That's why ደስታችን የሚቀንሰው ማደግ ስናቆም እኮ ነው። አንዳንድ ሰው ህይወቱ ላይ በሰዎች አይን በጣም በጣም successful ነው፣ ጥሩ ገቢ ያለው ምናምን ምናምን፣ እሱ ግን ውስጡ እየደማ ነው። ለምን ካልከኝ ከትላንት እኮ እንደማይሻል ስለሚያውቅ ነው። ገባ? በሰዎች አይን እኮ ጥሩ ገቢ ያለው፣ ጥሩ መኪና አለው፣ ገብቷል። ጥሩ ህንፃዎች አሉ፣ ጥሩ ቢዝነሶች run ያደርጋል፣ ትልልቅ ኢንቨስትመንቶች አሉት። ሰዎች ሲያዩት በሱ ይቀናሉ። ትዳሩን ምናምን ሲያዩት ብዙ ልጆች አለው ምናምን፣ በቃ ዓለማዊ በምትላቸው መስፈርቶች በሙሉ ደስተኛ ነው። ግን እሱ ውስጡ የሆነ አዎ ምንድን ነው ካልከኝ ማደግ አቁሟል። ገባ? ማደግ አቁሟል። ከትላንትና የተሻለ ሰው መሆን አቁሟል። That's why ሰዎች ስኬታማ የሚያደርጋቸው መንገዱ ነው ያልኩ፣ process ኡ ነው ያልኩ፣ ከትላንትና እየተሻለ መሄድ ማለት ነው።
ስኖር በጣም አፈዘዝከኝ በወሬ።
የእውነት?
እውነት። እስቲ ያዝ፣ እስቲ ያዝ፣ እስቲ ያዝ፣ እስቲ ያዝ።
እሺ መሲ፣ እሺ።